ሶቪየት ኅብረት መፍረስ በኋላ ሩሲያና ዩክሬን ከ20 ዓመታት በላይ በሰላም ኖረዋል። ሆኖም የየካቲት 2014 መጀመሪያ በአሜሪካ የሚደገፈው የቀለም አብዮት በዩክሬን የፖለቲካ ከባቢውንና የመልካ ፖለቲካውን ፍላጎት ቀይሮታል። የዩክሬን መንግስት ከምዕራባውያን ጋር ለመሰለፍ ግልጽ ፖሊሲን መከተል ሲጀምር አውሮፓ ህብረትና ኔቶን መቀላቀል በ2019 በሕገ መንግስት ላይ እንዲሰፍርም አድርጓል። ከቅርብ ዓመታት ወዲህ ዩክሬን ጎረቤቷን ገፍታ የሩቅ ወዳጆችን ስትማትር ቆይታለች። በሌላ በኩል ከ1991 ጀምሮ በቋሚነት የኔቶ ምስራቃዊ መስፋፋት ወደ ምስራቅ አቅጣጫ ኢንች እንኳን ላለመስፋፋት ከገባችው ቃል በተቃራኒ የተስተዋለ የአሜሪካ መራሽ የመስፋፋት ስትራቴጂም ነው። የሐምሌ 8 ቀን 1997 የኔቶ ስብሰባ ፖላንድ፣ ሃንጋሪንና ቼክን በአባልነት የተቀበለ ጊዜ ምስራቃዊ መስፋፋቱን አሃዱ ብሎ ጀመረ። ከዚያ በኋላም አላበቃም። ዘጠኝ አገራትን ከምስራቅ ወደ አባልነት አምጥቷል። በሲጂቲኤን ነፃ ሐሳባቸውን ያሰፈሩት በቻይናና ግሎባላይዜሽን ማዕከል ከፍተኛ ባልደረባ ሄ ዌይዌን አሜሪካ ለኔቶ ምስራቃዊ መስፋፋት ቀዳሚ ገፊ ሞተር ናት ይላሉ። በአውሮፓ ያላትን የመሪነት ሚና ማሳደግና ሩሲያ ዳግም እንዳትነሳ ያለመ ስትራቴጂያዊ ግብ ያለው እንቅስቃሴም ነው። ስለዚህም ዩክሬን ገለልተኛ በመሆን በራሷ መቆም አለባት ሲሉ ይመክራሉ። የአውሮፓ ካርታ በቅርበት ስንመረምር ሩሲያ ከቤላሩስና ከዩክሬን በስተቀር በምዕራብ ድንበሯ ከሞላ ጎደል ስለመዘጋቷ ግልጽ የሆነ ምስል ያሳያል ይላሉ ተንታኙ። ዩክሬን ኔቶን ከተቀላቀለች ደግሞ ኋላ ላይ ቀጥተኛ የብሔራዊ ደህንነት ስጋት የሚሆነው በኔቶና በሩሲያ መካከል ምንም አይነት ነፃ ቀጠና አለመኖሩ ነው። ዩክሬን ገለልተኛ አቋም ትይዝ ዘንድ የሚመክሩ ቢኖሩም በተቃራኒው የሚሞግቱም አሉ። በአትላንቲክ ካውንስል ዩክሬን ራሷን ችላ ገለልተኛ አቋም ማራመድ የለባትም ብለው የሚሞግቱት ስቴፈን ብላንክ ናቸው። እንደ ጸሐፊው ከሆነ ለዩክሬን ገለልተኝነት የሚደረጉ ጥሪዎች በዓለም አቀፍ ጉዳዮች ውስጥ የእውነታዊነትን ጽንሰ ሐሳብ ይጣረሳሉ። የዩክሬን ገለልተኝነት ፑቲንን ያስደስተዋል ወይንም ሩሲያ በዩክሬንና በሌሎች ላይ ወረራ እንዳትፈጽም ይከላከላል ብሎ ማመን በቀላሉ ምክንያታዊ አይደለም ባይ ናቸው። በዚህ ረገድ የሩሲያን ፖሊሲዎችና ኔቶ አሳሳቢነትን የሚገልጡ በርካታ ታሪኮች አሉ ያሉት ባለሙያው ለዩክሬን ጉዳይ የፖላንድን አስረጅ ይመዛሉ። እንደ አውሮፓውያኑ አቆጣጠር በ1995 በተካሄደው የዋሽንግተኑ የኔቶ ስብሰባ የፖላንድ ምክትል የመከላከያ ሚኒስትር አንድሬዝ ካርኮዝካ ፖላንድ ኔቶን መቀላቀል የፈለገችበት ምክንያት የሩሲያ ጄኔራል ስታፍ ፖላንድን መውረር አለብን ብሎ የሚያስበውን የ300 ዓመታት ምርጫን ለማሳጣት ነው ብለው ነበር። ይህ ስጋት በተመሳሳይ መልኩ የዩክሬንም ነው የሚል ሙግት ነው ስቴፈን ብላንክ ያቀረቡት። ችግሩ ዩክሬን የእጅ አዙር ጦርነቱን ጠባይ ካለመረዳቷ ይመነጫል የሚሉም አሉ። ባለፉት ቅርብ ዓመታት በተለይም ባለፉት 2 ወራት ኔቶ ዩክሬንን እንዳይቀበል ሩሲያ የደህንነት ስጋቷን በጉልህ ስትገልጽ ተደምጣለች። ሆኖም አሜሪካና ኔቶ ስጋቷን ሊጋሩ አልፈቀዱም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፑቲን ጋር መማከርን አልወደዱም። ኔቶን መቀላቀልን ገፉበት። ባስ ሲልም በሉሃንስክና በዶኔትስክ የአካባቢውን ኃይሎችን አጠቁ። በእነዚህ ሁኔታዎች ገፊነት ቭላዲሚር ፑቲን ልዩ ወታደራዊ ዘመቻን አዘዙ። ጦሱ ግን ለሁለቱም ሀገራት ተርፏል። ሩሲያ በማዕቀብ፣ ዩክሬን ደግሞ ከውድመት እስከ ዜጎቿ ስደት። ባለፉት 8 ዓመታት የዩክሬን ምጣኔ ሀብት ከድጡ ወደ ማጡ ተዘፍቋል። እንደ አውሮፓውያኑ 2020 በ3.7 ቢሊየን የአሜሪካን ዶላር አጠቃላይ የአገር ውስጥ ምርት ከአውሮፓ ሀገራት ድሃዋ ለመሆን በቅታለች። ባለፉት ቅርብ ወራት ከፑቲን ጋር ሲነጋገሩ የቆዩት ፕሬዝዳንት ጆ ባይደን የዩክሬን ጉዳይ ለሩሲያ ቀይ መስመር መሆኑን ይዘነጉታል ተብሎ አይታሰብም። ሆኖም አሜሪካ ማዕቀብ ለመጣልና በኔቶና በአውሮፓ የአመራር ቦታዋን ለመጨመር ሰበብ እንድታገኝ የሩሲያን ጥቃት ስትጠባበቅ መቆየቷ የታየም ሀቅ ነው። አሜሪካ በሰላሙ መንገድ ያጣችውን ጥቅም ጦርነቱን አስታካ ከአውሮፓ ትመዘምዝ ይዛለች። ጀርመን የኖርድ ስትሪም 2 የተፈጥሮ ጋዝ ማስተላለፊያ መስመር ፕሮጀክትን ማገዷን ተከትሎ አውሮፓ የአሜሪካ የተፈጥሮ ጋዝ እንድትገዛ ተገዳለች። ከዚህ በላይ ግን ትርምስ የበዛባት አውሮፓ ማለት ለአሜሪካ ወታደራዊ ኢንዱስትሪ ኮምፕሌክስ ትርፋማ የጦር መሳሪያ ንግድ መጧጧፍ ማለት ነው። በተረጋጋ የአውሮፓና የሩሲያ ግንኙነት ብቻ የሚረጋገጠው የአውሮፓ ደህንነት፣ የኃይል አቅርቦትና ንግድ ከፍተኛ ተጽዕኖ ስለሚደርስበት አውሮፓ አሸናፊ እንደማይሆን መጥቀስ ተገቢ ነው ይላሉ በቻይናና ግሎባላይዜሽን ማዕከል ከፍተኛ ባልደረባ የሆኑት ሄ ዌይዌን። የአውሮፓ ህብረት ሚናም በአሜሪካ የበላይነት በተጫነው ኔቶ ይሸፈናል። የክስተቱ ዋና መንስኤ በአውሮፓ መልክዓ ፖለቲካ የዩክሬን የተሳሳተ ስትራቴጂያዊ አሰላለፍ ነው። የቀድሞ የአሜሪካ ውጭ ጉዳይ ሚኒስትር ሄንሪ ኪሲንገር በአንድ ወቅት እንደተናገሩት ዩክሬን ምዕራቡ ምስራቁን ለመቆጣጠር የሚጠቀምባት ቼዝ ከመሆን ይልቅ ምዕራቡንና ምስራቁን የምታቆራኝ ድልድይ መሆን አለባት ብለው ነበር። ስለዚህም ለአሁኑ ቀውስ ተስማሚ መፍትሄ ዩክሬን ምንም አይነት ወታደራዊ ትብብርን ባለመቀላቀል ገለልተኛ አቋም መያዝ ነው። እንዲህ ያደረገች እንደሆነ ደግሞ ከሩሲያ ጋር ጥሩ ግንኙነትን አስቀጥላ ከአሜሪካና ከአውሮፓ ጋር መልካም ወዳጅነትን እንድታጎለብት ይረዳታል።